እፍ የተባለበት አፍንጫስ ሁሌ ማሽተት የሚፈልገው ምንድን ነው? ጥሩ ነገር እንጂ መጥፎ ነገር ይወዳል? አይወድም። እና ክፉ ነገር ስታዩ አፍንጫችሁ እንዲህ አድርጋችሁ ታሸት ትሄዳላችሁ። ስለዚህ የክርስቲያኖች አፍንጫ ሁሌ ምንም ማሽተት ይፈልጋል? የሕይወትን ሽታ። እስቲ በሉ ድገሙት። የሕይወትን ሽታ አፍንጫችን ማሽተት አለበት። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 2 ቁጥር 16 ላይ በእኛም አለ በየስፍራ ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን፣ በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነን። ለነዚህ ለሞት የሚሆን የሞት ሽታ፣ ለነዚያ ሕይወት የሚሆን የሕይወት ሽታ ነን አለ። አቤት የሕይወት ሽታ እንድናሸት ፈቃዱ ይሁንልን። ስንቶቻችሁ የሕይወትን ሽታ ለማሽተት አፍንጫችሁ ትጠቀሙበታላችሁ? ሁሌ ጠዋት ከእንቅልፋችሁ ስትነቁ ምንድን ነው ማድረግ ያለባችሁ? ልባችሁ ቆሟል? ቆሟል? አልቆመም አይደል? ቃላችሁ ቆሟል? አልቆመም። እስትንፋሳችሁ አለ? አዎ አለ። ለምን አልሞታችሁም? ስለዚህ መጀመሪያ እስትንፋስን በአፍንጫችሁ እፍ ያለውን አምላክ ምን ማድረግ አለባችሁ? ማመስገን። ትንፋሽ ራሱ በጣም ይገርማል። መቅደሶች ነን፣ በኋላ እነግራቸዋለሁ። ስለዚህ የልብስሽ መዓዛ አለ እንደ ሊባኖስ ሽታ ነው ይላል መኃልየ 4:11። የምን ሽታ? የልብስሽ ሽታ። የሁላችን ክርስቲያናዊ ሽታ ምን ምን ይሸት ይሆን? ጥሩ ጠረን አለን ወይስ መጥፎ ጠረን አለን? የቅድስና ጠረን አለን ወይስ የርኩሰት ጠረን አለን? የእውነት ጠረን አለን ወይስ የሐሰት ጠረን አለን? ሁላችሁም ራሳችሁን መመርመር ያስፈልጋል። ስለዚህ ሁልጊዜ የኢየሱስ ክርስቶስን መዓዛ ናፍቁ። የማንን መዓዛ? ድገሙት እስቲ። እፍረት ምዑዝ የተባለ መልካም ሽቶ የተባለ የኢየሱስ ክርስቶስ መዓዛ ሁሌ በአፍንጫችን ሊገባ ይገባል። ቤተ መቅደስ ገብተን ጠዋት ምኑን ማሽተት አለብን? የዕጣኑን መዓዛ። የምኑን መዓዛ? የዕጣኑን መዓዛ። ቅዱስ ቁርባኑን ለመቀበል ደግሞ ጠጋ ስንል በአፍንጫችን ምን ይገባል? መዓዛ ቁርባኑ ይገባል። የቅዱስ ስጋው መዓዛ ይገባል። የክቡር ደሙ መዓዛ ይገባል። ቤተ መቅደስ ስንመላለስ የዕጣኑ መዓዛ በአፍንጫችን ይገባል። ያን ጊዜ በእውነት ተበድረናል፣ በእውነት እንከፍላለን ማለት ነው። አሊያ ግን አፍንጫችንን ካልተጠቀምን በእውነት በእውነት እግዚአብሔር ያዝንብናል። ለዚህ ነው እንደ ጣፋጭ ሽታ እቀበላቸዋለሁ፣ በአሕዛብም ፊት እቀደስባቸዋለሁ ይላል የሰራዊት ጌታ እግዚአብሔር ሕዝቅኤል 20:41 ላይ። እና ለእግዚአብሔር ምን እንሁን? ጣፋጭ ሽታ እስቲ በሉ ድገሙት እስቲ። አዎ ማርያም ታውቃላችሁ፣ እጅግ የከበረ ሽቶ አምጥታ በጌታ ራስ ላይ አፈሰሰች። ጥሩ መዓዛ ነው፣ ቤቱን ሁሉ መላው። እግዚአብሔር ሽቷችሁን አይደለም፣ ብዙዎች ሽቱ ታመጣላችሁ ለቤተ ክርስቲያን፣ በጣም ጥሩ ነው፣ በጣም መልካም ነው። ግን ከሽቱ መዓዛ ይልቅ የሚፈልገው የማንን መዓዛ ነው? አረ መልሶ። ንጉሥ ምንሽን ወደዋል? መዓዛሽን ወደ መዓዛ ምንድን ነው? ንጽህና ነው፣ ቅድስና ነው፣ ሃይማኖት ነው፣ ምግባር ነው፣ ትህትና ነው፣ ፍቅር ነው። የፍቅራችን መዓዛ እየሸተተ ነው? አረ መልስ ስጡኝ። የሃይማኖታችን መዓዛ እየሸተተ ነው ለጌታ? የምግባራችን መዓዛ እየሸተተ ነው? ትዕግስታችን እየሸተተ ነው? በጣም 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 ማሰብ ይገባናል።